አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? አልሐምዱሊላህ። ባልፈው ያልፋል ብለው ባሰ የሚል አለ በልቤ ውስጥ ባሰ። እኔ አልገባኝም። ይሄን ያክል 2 ዓመት ጦርነት ሰው እንዴት እንደዚህ ይሆናል ማለት ነው። እኔ የምለው አላህ ይጠብቃችሁ ነው የምለው ወገኖቼ፣ አላህ ይጠብቃችሁ። አላህ ደግሞ ሀቁን ሀቅ ይፍረድ። አላህ ሀቅ ይፍረድ። ስላልገባኝ እኔ የምፈልገው ሀቁን ከአላህ ነው። አላህ ሀቅ ይፍረድ። ፈራጁ አላህ ነው ማለት ነው። ወንድማችን እንደሚናገረው ግራ የሚያጋባ ነው። እናት ለስንት ዓመታት የኖረችበትን ሀገር፣ አባት ለስንት ዓመታት የኖረበትን ሀገር፣ በቃ ሀገራችን ለስንት ዓመታት የኖርንበትን ሀገር፣ ተወልደን ያደግንበትን ሀገር ለምን ኖራችሁ ለምን ብለው እርስ በእርስ ማጨፋጨፍ፣ ሰውን ሰው መብላት፣ እንደ ጅብ ሰውን ሰው መብላት በጣም ያሳዝናል። ለዚች ለምትፈርስ ዓለም፣ ለዚች ለምትገለባበጥ ህይወት፣ ለምታልፍ አንድ ቀን ለምትደቃቀቅ ህይወት ተስማምተው ቢኖሩ አሪፍ ነበር። ሀቅ አላህ ሱብሓነሁ ወተዓላ ሀቅ ፍረድ። ዛሬ ነገ ሳይል ሀቅ እንዲወጣ ፈልጋለሁ ኢንሻአላህ።
ዝም ብላችሁ ልብ ብላችሁ ይህን ከሰማችሁ በኋላ በጠቅላይ ሚኒስትሩ የሚነገሩ ከኢትዮጵያ ዕለታዊ ሁኔታ ጋር ምንም ግንኙነት የሌላቸው ነገሮችና በአማራ ክልል በየጊዜው ጦርነቱ emergency ሆኖ ህዝብ እንዲዘምት የሚደረገውን ጥረት ስታዩት ጠቅላይ ሚኒስትሩ ምንድን ነው እያደረጉ ያለው?
በጣም እኔ ራሱ ሊገባኝ አልቻለም።
ለምን አልጠፉም? አርፈው አልተቀመጡም? ምንድን ነው የሚሰሩት? Every time
መንግስት አይደለም ይችን ሀገር የኛን ሀገር በአንድ ቀን ማስተካከል ይችላል። በሳውዲም በእስር ቤትም ሰው አለቀ። በዛም እንዴ በየመንም ሰው ተጨፈጨፈ። አይሰማም እንዴ እሱ?
መሮት ገንፍሎ ወጥቶ የሚታገልበት
ከሰው ምንድን ነው እንደዚህ ማድረግ?
እንደምንሰማው
አብይ እንደምንወድክ አሁን እየጠላንህ ነው። መጠንቀቅ አለብክ።
ያለ የሌለ ኃይላቸውን በሙሉ አምጥተው reinforce አድርገው ይህን የእርዳታ እህል በሙሉ ስንቅና ትጥቅ ምናምን አድርገው የዘረፉትን ነገር ወስደው ተጨማሪ ኃይል አድርገው ተጠናክረው ነው እየመጡብን ያለው።
ይረዳ ደግሞ ይደበላልቃ ይደበላልቃ እንዴ።
የአማራ ክልል ልጅ ራሱን defend ማድረግ ዛሬ ነገ
መቼም የአሮጊቶች፣ የህፃናቶች፣ የወጣቶች እንባ፣ በየቦታው የሚፈስ እንባ መጨረሻው አያምርም፣ አያምርም። ኢንሻአላህ።
በአብዛኛው እየተጫናቸው እነሱንም ጭምር ያው ናቸው እናንተ ያው ምናምን እያልናቸው ጭምር ቢሆን
ተሰምቶኛ ብሶኛ። በዛሬው ግን በጣም ነው እንቅልፍ አልወሰደኝም።
እየታገሉ ነው ያሉት። አሁን ከጠቅላይ ሚኒስትሩ የምትወጣውን ነገር ማን mute ያርጉት? ይሄ ባክ ዶክተር አብይ mute ለትንሽ ጊዜ ባረጋቸው ደስ ይላል። ምክንያቱም የሚገጥም ነገር አለ። አሁን ለወትሮ ጥሩ ተናጋሪ ነበሩ። አሁን አለቀ። ይሄ ወንድሜ
ውጊያ አስጠሊታ ነገር ነው። ሴትና ህጻናት ይሞታሉ። ተዋግቶ የሚሞት ወንድ ሙያ ነው፣ ክብር ነው። ለሀገር መውደቅ። በጉንፋን ትሞታለህ፣ በእንቅፋት ትሞታለህ፣ ወድቀህ በመኪና አደጋ ትሞታለህ። ክብር ላለው ሞት መሞት ደግ ነው። ነገር ግን ጊዜ ያመጣብን በሽታ አለ። አገሪቱ እንዳለመታደል ሆኖ ጅል ሰዎች እጅ ላይ ወደቀች። ጦርነቱ እየገፋ መጣ። በምርኮኛ ውስጥ በውጊያ ውስጥ የምናገኛቸው ሰዎች ብዙ የመንግስት ሰዎች አግኝተናል። በእኛ ውስጥ የመንግስት አካላት ነበሩ አሳልፈው የሸጡን። ውጊያው ውስጥ የሌሉ ሰዎች ውስጥ የሌሉ ሰዎች፣ ሸፍቶ ውስጥ የሌሉ ሰዎች ሸፍጠኛ ተብለው እንዲጋለጡ፣ ከመስመራቸው እንዲወጡ ተደርጓል። አማራን መምታት ነው የፈለጉት። እርጉዝ ሴት ለውጊያ መጥታለች። ሽማግሌ ቄስ መጥተዋል። የ11 ዓመት ልጅ ውጊያ ላይ ይዘናል። የ11 ዓመት ልጅ፣ የ12፣ የ13 ዓመት ልጆች፣ የ70 ዓመት ሽማግሌ ውጊያ ላይ መጥተዋል። ለምንድን ነው ብለን ስንጠይቃቸው ጠላታችን አማራ ነው ነው የሚሉት። የአማራ ጠላትነት ምንድን ነው? ያማል። ድሮ የወያኔ አሽከር ነበሩ የአማራ ክልል ሰዎች። አሁንም የተረኛው አህያ ናቸው፣ እየዘቧቸው ነው ያሉት። ፋኖ ማለት ለተበደለ እምቢ ማለት ነው። ፋኖ ማለት ሰው የሚገል አይደለም። መንግስት ቢፈልግ የጠላትን ፍልስፍና ሀሳቡን መግደል ይችል ነበር። አልፈለገውም። ሁለቱ ሞኝ ህዝቦች እንዲፋጁ ይፈልጋል። የህልውና ማስከበር ዘመቻ ጦርነት ወቅት በ15 ቀን ውስጥ ነው ያባረርናቸው። የዛ ውጊያ አንዱ አባል ነበር። ከመከላከያ ከልዩ ኃይል ጋር ተሰልፌ ተዋግቻለሁ። ዛሬ ከሐምሌ 2 ጀምረህ ዛሬ ድረስ ጦርነቱ አላለቀም። ያኔ መድፍ፣ ታንክ፣ ሚሳኤል በነበራቸው ጊዜ በ15 ቀን አለቀ። ዛሬ በክላሽ መጥተው እንዴት ነው ይህን ሁሉ የገፉት? ብቻቸውን ይመስላል? ምናልባት ይህን አፍንጫው ላይ ንፍጥ የደረቀ ቂል ካልሆነ በስተቀር ውጊያ ውስጥ የሚሆን ሰው ያውቀዋል። ውጊያ ባህላቸውን እንተያይተናል፣ እንተዋወቃለን። ነገር ግን አማራ ባለቤት አጣ። ፋኖ ደሞዝ የለውም። ፋኖ መሳሪያ የለውም። ፍየሉን ሽጦ ክላሽ ገዛ። ፍየሉን ሽጦ ጥይት ገዛ። ለአንተ እንደሚሞት አልገባህም። ለአማራ ህዝብ እንደሚሞት አልገባህም። አማራ ባለስልጣን ፋኖ ለእሱ እንደሚሞትለት አልገባውም። ቀድሞ ጀግኖቹን ገደለ። ባለቤት አልባ አረጉት። በበረንዳ ጋሪ እየተመራ ነው የሁሉ ነገር የመጣው። ብዙ ጀግና አመራሮች አሉ ወርደው አብረው የሚዋጉ። ብዙ ግን አልተጫነም እንጂ አህያ ነው። ድሮ ታሀት እየተባሉ እያሉ የታሀት አህዮች ሁለት ግራ ናቸው፣ ቆቦ የተጫኑ ዳንዲ ያራገፏቸው ይባላል። እንደዛ የሚጫን አህያ ነው ያለው። ፋኖ ማለት እኮ በደል አልፈልግም ማለት ነው። ሌላ የአማራ ጦረኛ አይደለም። ይሄ ጦርነት እዚህ ሳይደርስ ራያ ላይ መቅረት ይችል ነበር። 6 ቀን ጋፋት የምትባለው ብርጌድ በአንድ ሻለቃ 6 ቀን አላስገባም ብላ ይዘዋል። እሷን እንዴት አድርገው እንዳባረሯት፣ አንድ መኪና ትጥቅ እንዴት አድርገው እንደሰጡ፣ ከማይጨው ጀምረ ልጆቻችን እንዴት እየመቱ እንዳመጧቸው ስሌት ተሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ
ሀቅ ይፍረድ አላሁ ስብሃነ ወተዓላ፣ ሀቅ ያውጣ ብለናል። ያ ረብ በዱዓ ነው።
ኢትዮጵያ እናንተ ጠፋች እኛ ጠፋን ነው ብለው የሚያምኑት። ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ ኃይል አለ፣ አብሮ መከላከያ ሰባት የሚሸሸው እሱ ነው። ከሚሴ መሳሪያ ላስረክብ ይላል። ይህን አካል እንዳንመታው ምንወዳቸው ሌሎች ኦሮሞዎች አሉ። ይሄ ሲሰራ የአማራ ክልል ሰዎች የት ነበሩ? ተኝተዋል። ስብሰባ ላይ ናቸው። ራያ ሲለቀቅ አሸንፈውን አልለቀቁ። የእኛው ሰዎች አስለቀቁ። እስካሁን ጌታቸው ረዳ የተናገረውን ያደርጋል። ይሄን ይይዛል ቢላን ይይዛል። ያለ ኃይል በቂ ይመስላል። እንደሚሸሽለት በየት ክፍተት እንዳለው ስለሚነገረው ነው። ስለዚህ ፋኖ በቆሎ እየበላ፣ ቆሎ እየቆረጠመ፣ የኤላ ውሃ ወይም የኩሬ ውሃ እየጠጣ ነው አሁን እየተዋጋ ያለ። አሁን ሌላ ምንም መንግስት ደመወዝ ስጠን አንፈልግም። መትረየስ አላቸው፣ ድሽቃ አላቸው፣ መጋዘን ውስጥ ተቀምጠ ይስጡን። መከላከያ ላናስቸግረው። ሲሞት እንሞታለን፣ ሲቆስል እንቆስላለን። ሴትና ህፃናትን የሚገል አካል አንዲትን ሴት ለስድስት የደፍረዋል። HIV በሽተኞችን አምጥተው ሴቶች እንዲደፍሩ እያደረጓቸው ነው። አማራ አህያ፣ አማራ ሽንታም እየሰደቡን፣ ምናልባት በአማራም ገበሬ እንዲህ አይሉ ምክንያት አርሶ የሚያበላ።